አመራሮች ሲሾሙ በብቃት ባለመሆኑ የወረዳው ልማት ሊፋጠን አልቻለም ሲሉ የአንክሻ ጓጉሳ ወረዳ ነዋሪዎች ተናግረዋል። ግዛቸው ያረጋል ተጨማሪ አለው።
አሁን የተጀመረውን ለውጥ ለማስቀጠል የሚያስችል አመራር ሊፈጠር እንደሚገባና ሕዝቡን በቀናነት ማገልገል ያልቻሉ አመራሮች በፈቃዳቸው ስልጣን መልቀቅ እንዳለባቸው የወረዳው ነዋሪዎች ተናግረዋል።
እኛ የምንፈልገው አሁን ምንድን ነው? ሪፎርም ነው። አመራሩ አድርባይ ነው። አመራሩ ቁርጠኛ አይደለም። አመራሩ ሙሉ ኃላፊነት ከነ ተጠያቂነት የወሰደ አይደለም።
ነገ ይሾመሃል ህዝቡ፣ ነገ ውረድ ሲል እሺ አንተ ውረድ ካለህ ማንን ልመራ እከራከራለሁ ማለት ሲገባ ይግባኝ ክልል ዞን የሚመላለሱትን አስቁሙልን። በቃ
መምራት የማይችል አመራር የተቀመጠበት ቦታ ነው። ማሳያ የአመራር የትምህርት እድል ተሰጥቶ ትምህርት እንዲማር ሲፈቀድለት አልማርም የጤና ችግር አለብኝ ብሎ አልማርም ያለ አመራር ምንድን ነው ያደረገው? በርቀት ትምህርት ተመዝግቦ ሌላ ሰው እየተፈተነለት እየተማረ ነው ያለው በአሁኑ ሰዓት። እንዲህ አይነት አመራር እንዴት ነው ይችን ከተማ ነገ ወደፊት የሚያራምደው?
የወረዳው ዋና አስተዳዳሪ አቶ ጌትነት ስዩም የወረዳውን ሕዝብ በልማት ተጠቃሚ የሚያደርግ አመራር እንዲመጣ የበኩሌን እወጣለሁ ብለዋል።
እኔ እያበላሸሁ የኔን እድሜ ከሚረዝም የተሻለ ስራ ሊሰሩ የሚችሉ አካላት ተገኝተው ተቀምጠው ስራውን እየሰሩ በልማት ህዝቡም እኔም እኔ እያደናገርኩ ከምመራው በላይ ተጠቃሚ ሊሆን ስለሚችል ይህንን ማድረግ ግድ ይለኛል። ይህን ማድረግም አለብን ብዬ አስባለሁ።
በአዊ ብሔረሰብ አስተዳደር ብአዴን ጽሕፈት ቤት የከተማ ፖለቲካ ኃላፊ አቶ ክንዴ ቢተው ከአመራርነት የተነሱ አመራሮችና ተደብቀው በርቀት የሚማሩ አመራሮች ላይ የማስተካከያ እርምጃ እንደሚወሰድ ማብራሪያ ሰጥተዋል።
ከኃላፊነት የወረደ አመራር ኃላፊ ሆኖ እየመራን ነው በሚል ያቀረባችሁት ሀሳብ በጣም ልክ ነው። እኛም ገምግመናል። ትምህርት ቤት ሂድ ሲባል ተደብቆ የሚማር አመራር አለ የተባለውም የአሰራር መርህ የድርጅት መርህ በመጣስ በዚህ መንገድ የሚያስተምሩት አመራርም ካለ እርምጃ እንወስዳለን።